አሁን አሁን በሰፊው ከሚስተዋሉ ሰብአዊነት ያልገራው የአንዳንዶች እንቅስቃሴ የተለያዩ የምግብ አይነቶችን ከባዕድ ነገሮች ጋር በመቀላቀል ያልተገባ የሀብት ማጋበስ ሩጫ ተበራክቷል። በዚህ ሰዋዊነት ያልጎበኘው ጥረት ጥራታቸውን ያልጠበቁ ምርቶችን ለገበያ ማቅረብ፣ አስመስሎ መስራት፣ ጊዜያቸው ያለፈባቸው እንዲሁም አስፈላጊ ንጥረ ነገሮች ያልተሟሉላቸውን ምግቦችና መድኃኒቶች እንዲሁም ለገበያ ቀርቦ ዜጎች እንዲጠቀሙበት እየሆነ ነው። በሲዳማ ክልል አለታ ወንዶ ከተማ የአለታ ወንዶ ጤና ጽሕፈት ቤት ይህን አደገኛ የዜጎች ሕይወት የሚቀጥፍና ሀገርን ዋጋ እያስከፈለ ያለውን ተግባር ከመከላከል አንጻር ምን እየሰራ እንደሆነ ምልከታ አድርገንበታል። በቅርቡ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ደረጃቸውን ያልጠበቁና ለሕብረተሰቡ ጤንነት ጎጂ የሆኑ ምርቶች ከገበያ ላይ እንዲሰበሰቡ የላከውን ደብዳቤ መሰረት በማድረግም ስራዎች መከናወናቸውን የጽሕፈት ቤቱ ኃላፊ እንደሻው ዩሬና የሬጉላቶሪ አስተባባሪ ፍቅሩ ፊሊጶስ ተናግረዋል።
በዋናነት ምንድነው እነዚህን ቅድም ስነሳ እንደነበረው አንድ ንጥረ ነገር በውስጣቸው ንጥረ ነገር የጎደላቸው ምርቶች ናቸው። ሁለተኛ ደግሞ እነዚህን ካለማወቅ ሲጠቀሙ በተለይ በተለይ ህፃናት፣ አሁን ህፃናት ላይ የተለያየ የጤና ጠንቅ የሚያመጡ ጁሶች ናቸው።
የተለያዩ አይነት መድኃኒቶች አሉ። ወደ 60 ሺህ ብር የሚገመት ነው ያው ወደ ብር ሲቀየርና መጠቀሚያ ጊዜ ያለፈባቸው መድኃኒቶች ናቸው። ያው ከስራችን አካል አንዱ ስለሆነ እሱን ያው ለመያዝ ችለናል። ሌላውን እንግዲህ ያው ከዛ ይህንን ፎቶ እያነሳን ጨው ይህንን እንዳይገዙ ለነጋዴዎች ግንዛቤ መስጠት ስራ ተሰርቷል ማለት ነው።
እንደ አጠቃላይ የሲዳማ ክልል በ2012 ዓ.ም ራሱን ችሎ ከተቋቋመ በኋላ የተዋቀረው የክልሉ ጤናና ጤና ነክ ግብዓት ጥራት ቁጥጥር ባለስልጣን የራሱን ደንብ አጽድቆ ወደ ስራ ከገባበት ጊዜ ጀምሮ ሰፊ ስራዎች መከናወናቸውን ዳይሬክተሩ ቡሪሶ ቡልአሾ ይናገራሉ። እንደ ምሳሌ በክልሉ አርቤጎና ወረዳ ያለ ፈቃድ በሚሰሩና የኮንትሮባንድ የመድኃኒት ንግድ ላይ የተሰማሩ አራት ግለሰቦች በእስርና የገንዘብ መቀጮ እንዲጣልባቸውም ተደርገዋል። ከምግብ ቁጥጥርም ጋር ተያይዞ ሰፊ ስራዎች ተከናውነዋል ነው ያሉት ዳይሬክተሩ።
ከእርሻ እስከ ጉርሻ ምንም አይነት ነገር ሳይቀላቀልበት ነው ለሰው ልጅ ለምግብነት መዋል ያለበትና አሁን በዚህ ዙሪያ ላይ እጅግ በጣም የሚያሳስቡ ነገሮች እያየን ያለ ነው። አንዱና ትልቁ ከሚቀየጡ ምግቦች አንዱ ቅቤ ነው። ሁለተኛው በዋናነት ደግሞ በርበሬ። በርበሬ በአሁኑ ሰዓት እጅግ በጣም አስከፊ በሆነ መልኩ ነው እየተቀየጠ እየተቀላቀለ ለህብረተሰባችን እየደረሰ ያለውና አምና ላይ ባደረግነው ቁጥጥር በዚህ በምግብ ቅየጣ ብቻ ስድስት አካላትን ወደ ማረሚያ ቤት እንዲማሩ እንዲታረሙ የተደረገበት ሁኔታ ነው ያለው። ይህን ስናደርግ በአሁኑ ሰዓት ስድስቱ ውሳኔ አግኝተው ከ3 ዓመት እስከ 5 ዓመት እና በገንዘብም ከ300 እስከ 160 ሺህ ቅጣት ተበይኖባቸው ማረፊያ ወይም ማረሚያ ቤት ወርደዋል።
አቶ ቡሪሶ ስራው ከተለያዩ አካላት ጋር በቅንጅት በጥናትም በተደገፈ መልኩ እየተሰራ ስለመሆኑም ያነሳሉ።
ምርመራው የሚያሳየው ውጤቱ የሚያሳየው በጣም አስደንጋጭ ነው። በዋናነት ይህንን የተመገበ ሰው በመጀመሪያ ደረጃ የካንሰር በሽታ፣ የጉበት በሽታ፣ ከዛ አልፎ ተርፎም የሰውነት የበሽታ መከላከሉን ኃይል በማዳከም ለጉዳት እንደሚዳርግ፣ ለህልፈተ ህይወት እንደሚያዳርግ ሪፖርት ያሳያል። ከዚህ መነሻ ነው ያው ለፍርድ ቤት አቅርበን ተገቢውን ክትትል በማድረግ ቅድም በጠቀስኩት መልኩ ስድስቱም ግለሰቦች ከ3 ዓመት እስከ 5 ዓመት ጽኑ እስራትና የገንዘብ መቀጮ የተጣለባቸው።
በክልሉ ከምግብ ጋር ባዕድ ነገሮችን ቀላቅሎ ለተጠቃሚ ማቅረብ አሳሳቢ ደረጃ ላይ መድረሱንም ከባለስልጣኑ ያገኘነው መረጃ ያሳያል። በቅርብ እንኳን ከተለያዩ ነገሮች ጋር የተቀላቀለ 9 በርሜል ዘይትም በቁጥጥር ስር ሊውል መቻሉንም አቶ ቡሪሶ ነግረውናል። በቀጣይነትም የግንዛቤ ማስጨበጫ ስራዎችና ህገወጦችን ደግሞ አደብ የማስገዛት ስራዎች ተጠናክሮ እንደሚቀጥሉም ጭምር።
አሁን ትልቁና ህብረተሰባችንም ጥንቃቄ ማድረግ ያለበት አንድ ምግብ ሲዘጋጅ ወይንም packed ሆኖ ታሽጎ የሚቀርብ ከሆነ አስፈላጊ labeling አለ። ምግቡ ምንድን ነው የሚይዘው? የመጀመሪያ የምግቡ ስም፣ ከዛ ቀጥሎ በውስጡ ያለው content ምንድን ነው የሚለውን ነገር በአግባቡ መጻፍ አለበት። ስለዚህ አንዳንድ ነጋዴዎች ይህንን በማያሟላ መልኩ ለህብረተሰባችን ያቀርባሉ። በእርግጥ ህብረተሰባችን ዋናውና ትልቁ ራሱ ተቆጣጣሪ ካልሆነ በጣም ነው የምንቸገረው።
ለህብረተሰቡ ምንድነው የግንዛቤ ስራ፣ እነዚህን ነገሮች ምንድነው ራሳችን አምጥተን አሁን በአንድ ቤት ወይም store አምጥተን ይሄን ቆልፈናል። ነገር ግን የማሳየት ስራ ህብረተሰቡ ምንድነው እነዚህን ነገሮች እንዳይገዙ፣ በገበያ ላይ እነዚህ ምርቶች እንዳይውሉ ማድረግ ስራ ነው በቀጣይ የምንሰራው።
ክልሉ በቀጣይነት ይህን ስራ አጠናክሮ ለማስቀጠልም የምግብና መድኃኒት አስተዳደር አዋጅን በቅርቡ አጽድቆ ወደ ስራ ሊገባ መሆኑንም ዳይሬክተሩ ቡሪሶ ቡልአሾው ነግረውናል።
ደንብ ወይንም አዋጅ draft አድርገን ጨርሰናል። የክልላችን ከፍተኛ አመራሮች መጀመሪያ አይተውት ካዩ በኋላ ወደ ህብረ ህዝቡ ወርደን ይህንን የማጸደቁን ስራ ለመስራት ከፌዴራል ባለስልጣን መስሪያ ቤት ጋር already ጨርሰናል። ታይቶ የሚጸድቅ ነው የሚሆነው። ይሄ ከጸደቀ በኋላ ደግሞ ምንድነው በምግብም በመድኃኒትም እንደ ክልላችን control የምናደርግበትን የራሱን የቻለ framework ተዘርግቶለት የምንሰራ ነው የሚሆነው።